ኢትዮጵያ የቀይ ባህርን ለማግኘት የምታደርገው ጥረት ከግማሽ በላይ መድረሱ ተሰማ። ኢትዮጵያ የባህር በር ያስፈልጋታል ሲሉ የተናገሩት የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ በአባይ ወንዝ ጉዳይ ላይ ከግብፅ አቻቸው አብዱል ፈታህ አልሲሲ ጋር ተወያዩ። የብሔራዊ ተሃድሶ ኮሚሽን 65,500 የቀድሞ ታጣቂዎችን ወደ ማህበረሰቡ እንዲቀላቀሉ ማድረጉን ገለጸ። ታላቁ መከላከያ ሰራዊት ባለፉት 6 ቀናት ብቻ በ13 ዞኖችና 42 ወረዳና ከተሞች ውስጥ ባደረገው ዘመቻ የጽንፈኛውን ቡድን ከጥቅም ውጭ ማድረጉን ተሰማ። ከውጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እስራኤልና ሩሲያን አስጠነቀቁ። ሰላም ክብረት ይስጥልን። የሰዓቱን ዜናዎች ከመሃል ሚዲያ ይዘንላችሁ ቀርበናል። የሰማችኋቸውን ዋና ዋና ዜናዎችና ሌሎች በዚህ ሰዓት የተዘጋጁ መረጃዎችን የምታዳምጡን ይሆናል። ካፍታ ቆይታ በኋላ ስንመለስ ወደ ዕለቱ መረጃዎች የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናዎቹን like እና share ማድረጎትን አይዘንጉ። ኢትዮጵያ የቀይ ባህርን ለማግኘት የምታደርገው ጥረት ከግማሽ በላይ መድረሱን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር የሆኑት ዶክተር ለገሰ ቱሉ ገለጹ። ዶክተሩ ምን አሉ የሚለውን ጉዳይ የደረሰን ቪዲዮ አለ። እሱን ተከታትለን እንመለሳለን።
ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ጥቂት ቀናቶች ናቸው የሚቀሩት። የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል እና ኢትዮጵያ በማህበራዊም በፖለቲካዊም በኢኮኖሚያዊም መስክ የምታደርጋቸው እንቅስቃሴዎች ጉልህ ስፍራ የያዙ ከመምጣታቸው የተነሳ በተለያየ መልክ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይሄንኑ ከሚዘውሩ ኃይሎች ጋር በመሆን ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል። ከዚህ አኳያ የኢትዮጵያ ሚዲያዎች በ digital platform ተሳስረው የኢትዮጵያን ገጽታ በማጉላት ኢትዮጵያ ላይ የሚቃጣ የትኛውንም ጥቃት የመመከት፣ ኢትዮጵያ ላይ የሚነዙ ይሁነኝ ተብሎ የተፈበረኩ የሐሰት ትርክቶችን በመመከት ረገድ ከፍተኛ ስራ ይጠበቅባቸዋል። ይህን ለማድረግ ደግሞ አሁን በኢቢሲ የተከፈተው በራስ አቅም የለማ ከ25 ያላነሰ ልዩ ልዩ platform ኦች ለዚህ አጋዥ ናቸው። እነዚህን ማጠናከርና በዚህ መንገድ መንቀሳቀስ ይጠበቅብናል።
ኢትዮጵያ የባህር በር ያስፈልጋታል ሲሉ የተናገሩት የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከግብፁ መሪ አብዱል ፈታህ አልሲሲ በቀረበላቸው ኦፊሻላዊ የስራ ጉብኝት ከፕሬዝዳንቱ ጋር ለመወያየት ካይሮ ይገኛሉ። የኡጋንዳው መሪ ከግብፁ አቻቸው ጋር ባደረጉት ውይይት ላይ የአባይ ውሃን አጠቃቀምን በተመለከተ የተፋሰሱ ሀገራት ትናንትና በተቸከለና ትክክል ባልሆነ የቅኝ ግዛት ሕግ ላይ መሰረት መሆን የለበትም፣ ለችግሮቻችን መፍትሄ ማበጀት አለብን ሲሉ ተናገሩ። መሪው ከግብፁ አብድልፈታህ አልሲሲ ጋር ባደረጉት ውይይት ላይ የኤሌክትሪክ ኃይል ለሁሉም የተፋሰሱ ሀገራት ሊዳረሱ ይገባል፣ ንጹህ የመጠጥ ውሃ በተፋሰሱ ሀገራት ውስጥ የሚኖሩ ማህበረሰቦች ማግኘት አለባቸው፣ ለእርሻዎቻችን የመስኖ ውሃ አስፈላጊ ነው። የትናንትናው ሕግ አሳሪ ስለሆነ ዘመኑን በሚዋጅ የጋራ መፍትሄ ሀሳቦች ላይ ማተኮር ይገባናል ሲሉ ለግብፁ መሪ ተናግረዋል። የግብፁ መሪ ዩዌሪ ሙሴቬኒን ወደ ካይሮ የጋበዟቸው ከኢትዮጵያ በተቃራኒ እንዲቆሙና የግብፅን ፍላጎት እንዲደግፉ ቢሆንም ሙሴቬኒ ግን ለአብዱል ፈታህ አልሲሲ ሁላችንም በጋራ መፍትሄ ላይ አተኩረን ከሰራን የናይል ወንዝ ከበቂ በላይ ነው ሲሉ ነግረዋቸዋል። ሙሴቬኒ ይህንን ይበሉ እንጂ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ግብፅ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ካለ ተሳስተዋል ሲሉ አስታውቀዋል። ኢትዮጵያ ግን ግብፅ የምትተማመንበት የትናንቱ የቅኝ ግዛት ውል ሳያስራት በድፍረት ህዝቦቿን ተማምና የጀመረችው የህዳሴውን ግድብ አጠናቃ በመስከረም ወር እንደምታስመርቅ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ውሏቸው መናገራቸው አይዘነጋም። በአሁኑ ሰዓት የታላቁ ህዳሴ ግድብ 13 ተርባይኖች የተተከሉለት ሲሆን 11 ተርባይኖች የኤሌክትሪክ ኃይል እያመነጩ ይገኛሉ። ከቀሪ ሁለት ተርባይኖች መካከል አንዱ የሆነው ተርባይን ተከላው ተጠናቆ ላለፉት 2 ወራት የደረቅ ሙከራ ወይም dry testing ሲያደርግ ቆይቶ በዛሬው ዕለት ወደ wet testing ወይም ወደ ሁለተኛውና የመጨረሻው ሙከራ ተሻግረዋል። ቀሪ አንድ ተርባይን ተርባይን 4 የሚባል ሲሆን ይሄኛው ተርባይን በሚቀጥለው ሳምንት ተከላው እንደሚከናወን የደረሰን መረጃ ያመለክታል። ኢትዮጵያ በመስከረም ወር የታላቁን ህዳሴ ግድብ እንደምታስመርቅ ይፋ ካደረገች ጀምሮ አልሞት ባይ ተጋዳይነትን እያሳየች ያለችው ካይሮ የኢትዮጵያ ጎረቤት ሀገራትን በየጊዜው ወደ ሀገሯ እየጠራች መመካከሯን ቀጥላለች።
አሁን እየወጡ ባሉ መረጃዎች መሰረት የግብፁ የውጭ ጉዳይ ሚኒስቴር ባዲር አብደላቲ ትናንትና ወደ ኬንያ ስልክ መደወላቸው ተሰምቷል። ከዚህም ባሻገር የኤርትራውን የውጭ ጉዳይ ሚኒስቴር የሆኑት አቶ ኦስማን መሐመድን ወደ ካይሮ እንዲመጡ ከግብፅ ጥሪ እንደቀረበላቸው ተሰምቷል። ኢትዮጵያ የፀሐይ ኃይልን ጨምሮ በኃይል አማራጭ ያላትን እምቅ አቅም ጥቅም ላይ ለማዋል በትኩረት እየሰራች መሆኑን የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ዶክተር ሱልጣን ወሊ ገለጹ። የውሃና ኢነርጂ ሚኒስቴር እና የዓለም አቀፉ የፀሐይ ኃይል ጥምረት በፀሐይ ኃይል ቴክኖሎጂ የሶላር ሚኒግሪድ እና የሶላር ፓርክ ፕሮጀክት ግንባታ ማስጀመሪያ ስምምነት ተፈራርመዋል። የሁለትዮሽ የትብብር ስምምነቱ በዓለም አቀፍ የፀሐይ ኃይል ልማት ትግበራ ሂደት የፀሐይ ፓርክና የሶላር ሚኒግሪድ ኃይል ማመንጫ ፕሮጀክት የመስኖና መጠጥ ውሃ አቅርቦትን በማሳደግ የፋይናንስና ቴክኖሎጂ ትብብር ዕድሎችን ማመቻቸት የሚያስችል መሆኑን ተገልጿል። ሚኒስቴር ዴኤታው በዚህ ወቅት እንዳሉት አስተማማኝ፣ ዘላቂና ተመጣጣኝ የኃይል አቅርቦት የሀገርን ሁለንተናዊ ልማትና ብልጽግና ለማረጋገጥ ወሳኝ ነው ብለዋል። ኢትዮጵያ የፀሐይ ኃይልን ጨምሮ እምቅ የኃይል አማራጮችን ጥቅም ላይ ለማዋል በትኩረት እየሰራች እንደምትገኝም አስታውቋል። የፀሐይ ኃይል አማራጭ ለሀገር እድገት ትልቅ ሚና ይጫወታል ያሉት ሚኒስቴር ዴኤታው ለዚህም ከዓለም አቀፉ የፀሐይ ኃይል ጥምረትና ዓለም አቀፍ የልማት አጋሮች ጋር በትብብር እየተሰራ ነው ብለዋል። የዓለም አቀፍ የፀሐይ ኃይል ጥምረት ኢትዮጵያን ጨምሮ በርካታ ሀገራት ዘላቂ የልማት ግቦችን ለማሳካት ድጋፍ እያደረገ መሆኑን ተናግረዋል። ጥምረቱ የፀሐይ ኃይል ቴክኖሎጂን ተቋማዊ አቅም ግንባታና ለታዳሽ ኃይል መስፋፋት ምቹ የሕግ ማዕቀፍ መፍጠር በሚቻልባቸው ጉዳይ ላይ እገዛ እያደረገ መሆኑን አስረድተዋል። በኢትዮጵያ ከዋናው ኃይል ቋት ወደ እያንዳንዱ መንደር የኤሌክትሪክ መስመር ዝርጋታ፣ በቴክኖሎጂ አጠቃቀምና ተቋማዊ አቅም ግንባታ፣ በትምህርትና ስልጠና ዘርፍ ድጋፍ እያደረገ ነው ብለዋል። የዓለም አቀፉ የፀሐይ ኃይል ጥምረት ዋና ዳይሬክተር አሺሽ ካሃን ኢትዮጵያ በታዳሽ የኃይል አማራጭ ልማት መስክ ያላትን ዓለም አቀፍ ትብብር በማስፋት እድገቷን ማስቀጠል የሚያስችል ስኬታማ ስራ በማከናወን ላይ እንደምትገኝ ገልጸዋል። በቀጣይም የኃይል አማራጭ ልማቷን ለማስፋት በምታደርገው ጥረት ጥምረቱ በተለያዩ መስኮች ድጋፍ እንደሚያደርግ አረጋግጠዋል። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ከ3100 በላይ ታጣቂዎች የመንግስት የሰላም ጥሪን ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታወቀ። በአማራ ክልል አንዳንድ አካባቢዎች በጽንፈኛ አስተሳሰብና በተሳሳተ መንገድ ለጥፋት ዓላማ የተሰለፉ ሁሉ መንግስት በወደ ሰፊነት ታግሶ የሰላም አማራጭ ተቀብሎ ወደ መደበኛ ህይወታቸው እንዲመለሱ በተደጋጋሚ ጥሪ አቅርቧል። በዚህም በክልሉ የተለያዩ አካባቢዎች በርካቶች ትጥቃቸውን በማስረከብና ይቅርታ በመጠየቅ የሰላም አምባሳደርና የልማት አርበኛ ለመሆን ቃል እየገቡ የሰላምን መንገድ ተቀብለው ተመልሰዋል። ከዚሁ ጋር በተያያዘ የክልሉ ሰሜን ሸዋ ዞን ያለውን ነባራዊ ሁኔታ በተመለከተ ኢዜአ ከዞኑ የሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ጋር ቆይታ አድርጓል። በዞኑ አንዳንድ አካባቢዎች የጽንፈኛው ቡድን እንቅስቃሴ እንደነበር አስታውሰው በተለይም በቅርብ ወራቶች የተሰለፉበት ዓላማ ስህተት መሆኑ እየገባቸው በርካቶች ትጥቃቸውን አስረክበው ወደ መደበኛ ህይወታቸው እየተመለሱ ነው ብለዋል። በዚህም በሐምሌ ወር 2017 ዓ.ም 3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ ተቀብለውና ትጥቃቸውን ፈተው ህብረተሰቡን መቀላቀላቸውን ተጠቁሟል። የመንግስትን የሰላም ጥሪ በመቀበል በዞኑ ከመራቢቴ፣ ሚዳና ሌሎች ወረዳዎች በየዕለቱ እጃቸውን እየሰጡ ያሉ በርካቶች መሆናቸው ተገልጿል። በየዕለቱ ትጥቃቸውን በመፍታት ሰላምን መርጠው የሚመጡ ታጣቂዎች መኖራቸውን አንስተው ሌሎቹም ይህንን እድል እንዲጠቀሙበት ጥሪ አቅርበዋል። የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህፃናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የቀድሞ ታጣቂዎቹ አረጋግጠዋል ብለዋል። በሰላማዊ እንቅስቃሴ የመጣው ውጤት እንዳለ ሆኖ በጸጥታ ኃይሉ ጠንካራ የህግ ማስከበር እርምጃ በዘረፋና በጥፋት እንቅስቃሴ ውስጥ የነበረው ጽንፈኛ ቡድን እየተበታተነ መሆኑን ኃላፊው ተናግረዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ያካሄደውን መደበኛ ስብሰባ ተከትሎ ባወጣው መግለጫ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን አመላክተዋል። የሰላምን አማራጭ ባለመቀበል በህዝብና በሀገር ላይ ችግር ለመፍጠር በሚጥሩ አካላት ላይ ጠንካራ የህግ ማስከበር እርምጃ የሚወሰድ መሆኑንም አስታውሰዋል። የብሔራዊ ተሃድሶ ኮሚሽን 65,500 የቀድሞ ታጣቂዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ገለጸ።
የፌዴራል መንግስት የቀድሞ ታጣቂዎችን ለማሰልጠን፣ ለስልጠና ማዕከላት ጥገና፣ ለምግብ፣ ለአልባሳት እንዲሁም ለተለያዩ ጉዳዮች እስካሁን 1.2 ቢሊዮን ብር ማውጣቱን ጠቁመዋል። የብሔራዊ ተሃድሶ ኮሚሽን ከፍተኛ የስራ ኃላፊዎች ኮሚሽኑ እስካሁን ያከናወናቸውን ጉዳይ በማስመልከት መግለጫ ሰጥተዋል። በመግለጫቸውም ኮሚሽኑ 65,500 የቀድሞ ታጣቂዎች በተሃድሶ ሂደት ውስጥ አልፈው ወደ ማህበረሰቡ እንዲቀላቀሉ ማድረጋቸውን ገልጸዋል። እነዚህ የቀድሞ ታጣቂዎች ወደ ሰላማዊ ሕይወት የመጡት ትጥቅ የማስረከብ፣ የማረጋገጥ ምዝገባ የማካሄድ፣ የተሃድሶና የስነ ልቦና ስልጠና በመውሰድ እንዲሁም የዲጂታል መታወቂያ አግኝተው ወደ ህብረተሰቡ የተቀላቀሉ መሆናቸውን ተጠቁሟል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን እንደተናገሩት ኮሚሽኑ የቀድሞ ታጣቂዎች ወደ ሰላማዊና ምርታማ ሕይወት ለመሸጋገር በርካታ ስራዎችን አከናውኗል ብለዋል። ኮሚሽኑ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡትን ጥሪዎች ተቀብለው ወደ ሰላም የሚመጡ የቀድሞ ታጣቂዎች የሀገሪቱ የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራ መሆኑን ተናግረዋል። ከህዳር 12 ቀን 2017 ዓ.ም ወዲህ ከ65,500 የቀድሞ ታጣቂዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ መደረጉንም ተጠቁሟል። ይህም በትግራይ፣ በኦሮሚያ፣ በአማራና በአፋር ክልሎች መሆኑንም አስታውቀዋል። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋለም ይህደጎ በተለያዩ ክልሎች የተሃድሶ ማዕከላትን በማቋቋም የቀድሞ ታጣቂዎችን በዘላቂነት እንዲቋቋሙ እየተደረገ መሆኑን አንስተዋል። በትግራይ ክልል በሶስት ማዕከላት የቀድሞ ታጣቂዎችን ተቀብሎ በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ እየተሰራ መሆኑንም አብራርተዋል። ከሐምሌ 28 እስከ ነሐሴ 4 ቀን 2017 ዓ.ም ድረስ በአማራ ክልል በሚገኙ 13 ዞኖች ውስጥ ከ42 በላይ በሆኑ ወረዳዎች ወይንም ከተማ አስተዳደሮች ውስጥ ታላቁ የኢትዮጵያ መከላከያ ሰራዊት የአማራ ጽንፈኛ ቡድንን ማጽዳቱ ተሰማ። ጀግናው የኢትዮጵያ መከላከያ ሰራዊት በሁሉም የአማራ ክልል ውስጥ የሚገኘውን ጽንፈኛ ቡድን መልሶ እንዳያንሰራራ እያደረገ ቀብሮታል። በዚህም መሰረት ላለፉት 6 ቀናት በዋግ ኽምራ ዞን ደህና ወረዳ፣ በሰሜን ወሎ ዞን ሙቄት ወረዳ፣ አላማጣ ከተማ፣ ላሊበላ ከተማ፣ ራያ ቆቦ ወረዳ፣ አንጎት ወረዳ፣ ሀብሩ ወረዳ፣ ላስታ ወረዳና ጊዳና ወረዳ፣ በደቡብ ወሎ ዞን መሀል ሳይንት ወረዳ፣ አምሃራ ሳይንት ወረዳና ደሴ ዙሪያ ወረዳ ባደረገው የጽንፈኛውን ኃይል የማጽዳት ዘመቻ ጽንፈኛው ቡድን ከፍተኛ ኪሳራ እንደደረሰበት ምንጮቻችን ገልጸውልናል። መከላከያ በወሎም ብቻ ሳይሆን በሰሜን ሸዋ ዞን ደብረ ብርሃን ከተማ፣ ኤፍራታና ግድም ወረዳ፣ እንሳሮ ወረዳ ላይ እየተንቀሳቀሰ የሚገኘውን ጽንፈኛ ቡድን እንዳይንሰራራ አድርጎ ቀብሮታል። በዚህም ዘመቻ የተለያዩ መጠን ያላቸው የመሳሪያ አይነት የተማረኩ ሲሆን ከ100 በላይ የቡድኑ አባላት መደምሰሳቸውን የደረሰን ሪፖርት ያመላክታል። ታላቁ መከላከያ ሰራዊት በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ፣ በቢኙ ወረዳ፣ በጎምዛን ወረዳና በስዴ ወረዳ እንዲሁም በምዕራብ ጎጃም ዞን በደጋዳሞት ወረዳ፣ በደንበጫ ወረዳ፣ ቋሪት ወረዳ፣ ጃቢ ተህናን ወረዳ እንዲሁም በአዊ ዞን ጃዊ ወረዳ፣ ጓጉሳ ወረዳ፣ ፋጊታ ለኩማ ወረዳ፣ በሰሜን ጎጃም ዞን ሰሜን ሜጫ ወረዳና በባህር ዳር ዙሪያ ወረዳ ባደረገው ዘመቻ ላይ ከ45 ሰዎች በላይ መደምሰሳቸውንና የተለያዩ መሳሪያዎችን መማረካቸውን እንዲሁም ከ60 በላይ የሆኑ ሰዎች ለመከላከያ እጃቸውን መስጠታቸው ምንጮቻችን ገልጸውልናል። በሌላ በኩል በደቡብ ጎንደር ዞን ስማዳ ወረዳ፣ እብናት ወረዳና ፎገራ ወረዳ፣ በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ፣ ማዕከላዊ አርማጭሆ ወረዳና ወገራ ወረዳ፣ ምዕራብ ጎንደር ዞን ቋራ ወረዳ፣ መተማ ወረዳና ምዕራብ አርማጭሆ ወረዳ ላይ ባደረገው ዘመቻ የጽንፈኛውን አባላት ከመደምሰስ ባለፈ ምርኮኛ ማድረጉን የደረሰን መረጃ ያመላክታል። እነዚህ ሁሉ ዘመቻዎች ላይ የአማራ ማህበረሰብ ከመከላከያና የአማራ ሚሊሻ ጎን በመሆን ድጋፍ ሲያደርጉ መቆየቱን ምንጮቻችን ገልጸውልናል። የአማራ ማህበረሰብ ከመከላከያና ከመንግስት ጎን ቆመው ይህንን ጽንፈኛ ቡድን በማጥፋት ዙሪያ እየሰሩ መሆኑንም የደረሰን መረጃ ያመላክታል። የዲያስፖራው ማህበረሰብ ለወቅቱ የኢትዮጵያ ችግር መፍትሄ መሆን የሚችል ሀገራዊ ፋይዳ ያላቸው አጀንዳዎች እንዲያዘጋጅ የሀገራዊ ምክክር ኮሚሽን ጥሪ አቀረበ። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በቅርቡ ከዲያስፖራው ማህበረሰብ የአጀንዳ ማሰባሰብ ስራ እንደሚከናወን በሰጡት ማብራሪያ አስታውቀዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን አዲስ አበባ ከተማንና የድሬዳዋ አስተዳደርን ጨምሮ 11 ክልሎችን ጨርሶ በትግራይ ክልል አጀንዳ የማሰባሰብ የሚያስችል ዝግጅትን እያጠናቀቀ መሆኑን ገልጸዋል። በቀጣይ በውጭ ከሚኖሩ ኢትዮጵያውያን ጋር ተመሳሳይ ስራ እንደሚሰራና ከዚሁ ጋር በተያያዘ ወደ ተግባር መግባቱን አንስተዋል።
ከጊዜም ሆነ ከገንዘብ አቅም አኳያ ሁሉንም ሀገራት ማዳረስ ስለማይቻል የአጀንዳ ማሰባሰብ ስራው የሚከናወነው በበይነ መረብ እንደሆነም ተናግረዋል። በተለያዩ የአፍሪካ ሀገራት ከሚገኙ ኢትዮጵያውያን ጋር መወያየቱን አጀንዳም እየቀረቡ መሆኑን ገልጸዋል። በተመሳሳይ በአውሮፓ፣ እስያና ትራንስ አትላንቲክ በበይነ መረብ ግንኙነት ይደረጋሉ ነው ያሉት። በአንጻሩ ወደ ደቡብ አፍሪካ ፕሪቶሪያ ኮሚሽነሮች ሄደው በአካል አጀንዳ መሰብሰብ የጀመሩባቸው አካባቢዎች መኖራቸውን ጠቅሰው የተረከቡትን አጀንዳዎች በቅርቡ ለኮሚሽነሩ ምክር ቤት እንደሚያቀርቡ አመላክተዋል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ወደ ውጭ ዜናዎች የምናልፍ ይሆናል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እስራኤልና ሩሲያን አስጠነቀቁ። የእስራኤልና የሩሲያ ወታደራዊና የጸጥታ ኃይሎች በጦርነት ቀጠናዎች ውስጥ በወሲብ ጥቃት ወንጀል ከተጠረጠሩ አካላት ዝርዝር ውስጥ ሊካተቱ እንደሚችሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ማስጠንቀቂያ ሰጥተዋል። ጉቴሬዝ ለተባበሩት መንግስታት የጸጥታ ምክር ቤት ከግጭት ጋር በተያያዙ በጾታዊ ጥቃቶች ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን፣ እስራኤልና ሩሲያ በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃት አይነቶች ተጠያቂ ናቸው ተብሎ ከሚዘረዘሩ ወገኖች መካከል ሊሆኑ እንደሚችሉ ተናግረዋል። ዋናው ጸሐፊ እስራኤል በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃቶች ተጠያቂ ተብላ ልትዘረዘር እንደምትችል ጠቁመው፣ በበርካታ እስር ቤቶች፣ ማቆያ ማዕከላትና ወታደራዊ ካምፖች ውስጥ የእስራኤል ጦር የጸጥታ ኃይሎች በፍልስጤማውያን ላይ ስለሚፈጽሙት ጥሰቶች ከሚገኙ ተአማኒ መረጃዎች ጋር በተያያዘ እጅግ አሳሳቢ ስጋት እንዳላቸው ገልጸዋል። በተመሳሳይ ዋናው ጸሐፊው በሪፖርታቸው ሩሲያ በዩክሬን እስረኞች የተለያዩ ጾታዊ ጥቃቶችን ፈጽማለች ብለዋል። ይህንንም ያደረገችው እስረኞችን ለማዋረድና መረጃ ለማግኘት እንደሆነም ጠቁመዋል። በጦርነት ቀጠናዎች ውስጥ ሴቶች ላይ የሚፈጸም የጾታ ጥቃት እጅግ እየተበራከተ መምጣቱን መረጃዎች ይጠቁማሉ። ከመሃል ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ቀሪ የመሃል ሚዲያ ፕሮግራሞች የሚቀጥሉ ይሆናል። መልካም ሰዓት ይሁንላችሁ።